እስኪ አቡበከርም ኢትዮጵያ ብሔራዊ ቡድን በረኛ ምናልባት ከሰራም እሱም ጋር እስኪ እንደውላለን ብል እያልን አልነበረ? እስኪ እንደውስ መስመር ላይ ካለን እንሞክራለን። የዛሬ ትልቅ መነጋገሪያ ስለነበረ።
አዎ።
አቡኪ እንዴት ነህ? ሰላም ነው ወይ?
ሰላም ነው ዜፉሻ፣ እንዴት ነው?
አሁን ታዲያስ አዲስን እያዘጋጀን እያቀረብን ነው። የበዓል መዳረሻ ነው። ትላንት ኮርተንብሃል፣ ብዙዎች በጣም አድንቀውሃልና መጀመሪያ እኛም ልናደንቅህ ነው የደወልነው። አቡኪ
ግናለሁ ዜፉሻ።
ሰላም ነው? ሁሉ ነገር አማን ነው?
አለን አለን፣ ሁሉ ሰላም።
ሁሉ ሰላም። እንዴት ነበር ጨዋታ አቡኪ?
ያው ምንም ያው ውጤት ያው ባናገኝም ያው እንደ ግል አሪፍ ነው፣ ምንም አይልም።
ያው ምናልባት ዛሬ social media ውን አይተው ሊሆን ይችላል። አድናቆቱ በጣም ሲጎርፍ ነበር። እንደውም የማንቸስተር ደጋፊዎች ኦናና ወጥቶ አቡኪ ግባ እያሉ ነው።
አዎ፣ እያየሁኝ ነበረ። አይ በጣም ደስ ይላል። ያው ለፍተህ እንደዚህ ሰው ደግሞ appreciate ሲያደርግ በጣም ደስ ይላል እና ደስ ብሎኛል እውነት።
በተለይ ትልልቅ ተጫዋቾች በእንግሊዝ ፕሪሚየር ሊግ የማይስቱትን ኳሶች አንተ በደንብ ስታወጣ ነበርና የብዙዎች አድናቆት ከዛ ይመነጫል። ብዙ ጊዜ የኢትዮጵያ ብሔራዊ ቡድን ከተካበ ዘውዴ በኋላ ብዙም በበረኛ አልታደልንም የሚሉ ሰዎች ስለሚያጋጥሙኝ ነውና የህዝቡን አስተያየትስ እንዴት አየኸው?
ያው በመጀመሪያ ያው በረኛ ያው እኛ ሀገር የለም ይባላል እንጂ አሉ አሉ፣ ጥሩ ጥሩ ልጆች አሉ። አሁን ላይ ግን ያው እድሉን አያገኙም። ያው ብዙ የውጭ ግብ ጠባቂዎች ነው የሚጠቀሙት እና ኢትዮጵያ ውስጥ እድል ስለማያገኙ ነው እንጂ ያው የተሻሉ ነገር ማድረግ የሚችሉ አሉ እና የህዝቡ ደግሞ በጣም ደስ ይላል። እውነት እኔ በቃ አልጠበቅኩም እንዲህ፣ በጣም ከጠበቅኩት በላይ ነው የሆነብኝ።
አቡኪ ብዙ ጊዜ አሁን ልጆች ሆነን እንኳን ስንጫወት በረኛ መግባት ራሱ እንደ ቅጣት ነው የሚታየው። አንተ በረኝነትን መርጠኸው ነው ወይስ የአጋጣሚ ነገር ነው? እንዴት በረኛ ልትሆን ቻልክ?
እኔ አንድም ቀን ተጫዋች ሆኜ አላውቅም። ይገርማል። ያው ልጅም እያለሁ father እንደዚህ ኳስ ሲገዛልኝ ምናምን ያው ድንጋይ ምናምን አቁመን ነው ጎል ውስጥ እኔ ገባ በኳስ እና ይገረማሉ ልጆች። ያው ከድሮም የነበረ ነገር ነው።
እና በረኛ መሆንን በደንብ ወደኸው ነው? ከምን ያህል በበረኝነት መጀመሪያስ ኳስ የጀመርከው? ቅድም እንደነገርከኝ ኳስ ተጫውተህ አታውቅም። ሁልጊዜ ጎል እንደጠበክ ነው ማለት ነው።
እውነት ነው፣ እውነት ነው። በጣም ልጅ እያለሁ ነው።
የረጅም ጊዜ ስራ ልምድ።
የምታደንቀው በረኛስ አንተ ማን ነው? ከሀገር ውስጥና ከባህር ማዶ።
ያው ከሀገር ውጭ ያው እኔ የዴቪድ ዴሄ አድናቂ ብሆንም ግን ያው እሱን እያየሁ ስላደግኩኝ ግን ያው ብዙ በረኞች አድንቃለሁ። ያው እያንዳንዳቸው የራሳቸው quality ያላቸው እና ብዙ በጣም የማደንቃቸው በጣም በጣም ብዙ እና ያው ከእያንዳንዱ ደግሞ መውሰድ ያለብኝን ነገር እወስዳለሁ።
አቡኪ ባይኖር ኖሮ ትላንትና ብዙ ጎሎች ይቆጠሩብን ነበር። ያዳንካቸው ጎሎች በጣም እንግዲህ የውጤቱን በጣም እንዳጠበበው እየተናገሩ ነው። ከጨዋታ በኋላ እንዴት ነው ስላንተ የተባሉትን ነገሮች የሀገር ውስጡን ሰምተሃል? እዛስ ተጫዋቾቹ ምን አይነት አስተያየት ሰጡ? ሞ ሳላህ እንዳደነቀ ሲወራ ስለሰማው ነው።
ያው እኔ ያው ብዙም አልሰማሁትም፣ ግን ያው በረኞቹ ምናምን እንትን እያሉኝ ነበር። ያው በረኛ አሰልጣኝም መጥቶ ትንሽ አሪፍ ነው በርታ ምናምን እያሉኝ ነበር እና ደስ ይላል። ያው የእነሱም አስተያየት ደስ ይላል፣ በጣም ያነሳሳል።
ዛሬ በአንድ ጉዳይ ከተወዳጇ ወጣት አቀንቃኝ አፍሬማ ላይ ስለታጨች ዊሃ ጋር ተደዋውዬ ነበርና የአገሬ ልጅ ነው ኢሉባቡር ስትል የነበረ እውነት ነው?
እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው።
እውነቷን ነው? ውልደትህና እድገትህ እዛ ነው?
ያው ኢሉባቦር ነው የኔ፣ ኢሉባቦር ውስጥ ሆኖ የኔ ትንሽ ወደ ገጠር ያው በዓሉ ግርማ ደራሲውን ካወቅ አቢ ነኝ ከሱ ጋር ተወልጄ ያደግኩበት እዛ ነው።
Wow፣ በጣም ደስ ይላል።
ጋሽ በዓሉ ግርማ የነበሩበት አካባቢ ነው።
አዎ። አሁን እዛው ግብጽ ነው ያላችሁት ወይስ መጥታችኋል? ቀሪ ጨዋታም እንዳለ እየሰማሁ ነውና የቡድኑ አጠቃላይ ስነ ልቦና ምን ይመስላል አቡኪ?
አሁን ያው አልመጣንም። ዛሬ አሁን ሌሊት ላይ እንወጣለን አዲስ አበባ መጥተን ከዛ ነው ወደ ሴራሊዮን የምንሄድ። ያው ቀጣይ game ደግሞ ግዴታ ያው ማሸነፍ አለብን። ያው ከዓለም ዋንጫ ውጭ ብንሆንም ደረጃ የሚባል ነገር አለ እና እሱን ማሻሻል አለብን። ያው ያለው ነገር ልጁ ጋር በጣም ጥሩ ነው። ያው አሁን እየተላመደ ነው team ኡ አሁን አንድ አሰልጣኝ ሆኖ ምናምን እየተለማመደን ነው እና ያው ቀጣዩን game ለማሸነፍ ደስ የሚል ነገር አለ።
ሌላው ምናልባት social media ላይ ዛሬ ብዙዎች ያንተን ፎቶ እየቆራረጡ ብዙ እንስቶች ሲለጥፉ ተስተውሏልና እዚህም አካባቢ ያሉ ሰዎች ጥያቄ ነው፣ የፍቅር ሕይወትን ይመለከታል። ምንድን ነው የምንሰማው የምናየው አቡኪ?
በረኛ ነን እንዴ?
እኔም አላውቅም፣ እውነት አይ አላውቅም። ያው እንደውም ከ sister ጋር የሆነ ፎቶ አለኝና
እኛም ደንግጠናል።
ኦ
ለቀቁ ምናምን እንትን እያሉ ነበር።
አዎ።
እፎይ።
እፎይ።
ብዙዎች አሁን እፎይ እንደሚሉ ተስፋ ከእህት ጋር የተነሳው ፎቶ ነው። ኦ፣ እና ብዙዎች እንግዲህ ያንን ፎቶ የእህትህን ፎቶ እየቆረጡ የራሳቸውን እያደረጉ አቡኪ የኔ ነው የኔ ነው አይነት፣ በጣም እኮ ዛሬ ዝነኛ ሆነ ነው ያልከው።
እንግዲህ
አየህ፣ ጀግናን ሁሉም ይፈልገዋል። እኔን የማይፈልጉ ይለዛ ነው።
አይ አንተማ አግብተሃል ላይ ለአንተ ጀግና ነህ።
እሺ ቢኒ እንበለው።
እሺ ቢኒን የማይፈልጉት። በአጠቃላይ እንግዲህ በቀጣይም ውድድር አቡኪ ትልቅ ነገር ትልቅ ውጤት እንጠብቃለን። ማለት ባደረጋችሁት ተጋድሎ በጣም ደስተኞች ነን። ያው አንተ ወጣህ እንጂ ነጥረህ የሁሉም አስተዋጽኦ ልዩ ነው። የቻላችሁትን እንዳደረጋችሁ ይሰማናል። የቡድኑ አጠቃላይ መንፈስ እንዴት ነው አቡኪ?
እውነት ነው። ያው ቡድኑ ያው ደስ ይላል። ያው ልጆች እዚህ ያሉት ልጆች ነው የምንከባበረው እና ጥሩም እየተንቀሳቀሰን ነበር። ያው tactical discipline ሆነን በጣም እየተንቀሳቀሰን ነበር እና እንደ አጋጣሚ ፔናልቲውን አገኙ ምናምን፣ እነሱም ተጨንቆ ነበር። ውጤቱ ከኛ በላይ ለነሱ ያስፈልጋል። ምክንያቱም ትኬታቸውን ቆርጡበት አንድ game አሁን ካሸነፉ ወደ ዓለም ዋንጫ ያልፋሉ እና ያው የአቅማችንን አድርገናል እና ለቀጣዮቹ ደግሞ መዘጋጀት ነው፣ ህይወት ይቀጥላልና።
መጀመሪያ ውድድሩ ሊጀምር ሲል የኢትዮጵያ ሕዝብ መዝሙር ሲዘመር አላግባብ የሆኑ ጩኸቶች ነበሩ። ምናልባት እኔ ጋ ያለው ቪዲዮ ነው ወይስ ቦታው ላይ ስላለ ምን ነበር ስሜቱ ሲጀምር?
እውነት ነው። ያው እኛ ግራ እስከሚገባን ድረስ እንደውም የእነሱ ብሔራዊ መዝሙር ነው የመሰለን። ያው ጩኸታቸው ምናምን በጣም ይሰማ ነበርና እንዴ ምናምን በቃ እያልኩኝ እኔ እንደውም እንዳጋጣሚ ምንድን ነው የኛ ነው እንዴ እስከምል ድረስ አይሰማም ነበር። በጣም እየረበሹ ነበር እና ያው ምን ታደርጓለህ አንዳንዴ ያው ግድቡንም ስለገደብን ይመስለኛል።
አዎ፣ በጣም ተበሳጭተዋል።
ያው በጣም ያው ይናደዳሉ። ያው አንዳንዴም ከተማ ላይም መንገድ ላይም እንደዚህ ስንወጣ ምናምን ይላሉ
ስለ ግድቡ
ይላሉ እንዴት ምናምን።
እንዴ እናንተ ማለት ያው ይበቃል።
እስካሁን ጠጣችሁ አይደል እንዴ?
እኛ ደግሞ
በእንግሊዝኛ።
እስካሁን ተጠቀሙ፣ አሁን የኛ ተራ ነው።
ግን እንዴት ነው ህዝቡ እንግዳ ተቀባይ ነው ወይንስ ቅድም እንዳልኩ አይነት የስቴዲየሙ ስሜት ውጭም አለ ሆቴልም ጋር በምትደርሱበት ቦታ?
አይ ሆቴል እንኳን የለም። ያው የትኛውም አካባቢ ላይ ስትሄድ እኮ ያው ጥሩ ይገጥመሃል፣ ጥሩም ያልሆነ ሰው ይገጥመሃል እና ሆቴሉ አካባቢ እንደውም ደስ ይላሉ። ያው ስንመለስም እዚህም ሆነን በጣም ይንከባከቡናል እና እነሱ እንደውም እውነት አልጠበኩም ከእነሱ እንደዚህ ከዚህ በፊትም ስለመጣን የተለየ ነበር ያኔ ስንመጣ። አሁን ደግሞ ይሻላል። ያው ሜዳ ውስጥ ትንሽ ነበር እንጂ ሆቴል ጋር ምንም ችግር የለም።
አሁን የግብፅ ክለቦች ቢጠይቁህ እዛ በረኛ ሆነህ ፈርመህ የመጫወት ጥያቄ ቢቀርብ ትቀበላለህ?
እንደ ሂሳቡ።
ያው ቢመጣ ግን ያው ይመስለኛል ግብጽ ሊግ በረኛ አያስፈርምም ከውጭ፣ እንደኛ ሀገር አይደለም።
ኦ፣ አላቸው ማለት ነው በደንብ።
ግን ጥያቄዎች የሉም?
ያው ኑሯቸው ምናምን ብቻ ሳይሆን እንትን አለ፣ ያው በረኞቹን ለማሳደግ ያው ሀገር ውስጥ ያሉትን ለማብቃት ምናምን ይመስለኛል።
ህግ።
International ግብ ጠባቂዎች።
እንደው አቡኪ፣ እንደው እንደ ህልም ምን አለህ? በሀገር ውስጥ ትልቅ የሚባል ሊግ ውስጥ እየተጫወትክ ነው። ተጫዋቾቻችን ወደ ውጭ ሄደው ሲጫወቱ እናውቃለን። ያው አማካኝ አጥቂ ሊሆን ይችላል እና አቡኪን ጨምሮ። በረኛ ግን ሸጠን አናውቅምና የመጀመሪያው የሚሸጥ በረኛ የምትሆን ይመስልሃል?
ብቻ ያው ከዚህ በፊትም ያው እድል አግኝቼ ነበር፣ ያው አልተጠቀምኩበትም በአንዳንድ ምክንያቶች
ኦ።
ተገኝቶ ነበር እና አሁን ቀጣይ ላይ ደግሞ እስቲ ጠንክሬ ከሰራኝ የማይሆንበት ምክንያት የለም ብዬ አስባለሁ።
አይ በጣም ደስ ይላል። አቡኪ በጣም እንግዲህ ኮርተንባችኋል። በአጠቃላይ ሁላችሁንም በቀሪ ጨዋታም ድል እንደምታስመዘገቡ ተስፋ አለን። ጥያቄ ያላችሁ ለአቡኪ? ጥያቄ ተመልሷል።
ተመለሰል።
አንቺ ያው በመላው ዓለም ነው የምንደመጠው የምንታየው።
ቅድም ተመለሰ።
ለመላው ኢትዮጵያውያን ምን ማለት ትፈልጋለህ አቡኪ አዲሱን ዓመት ምክንያት በማድረግ?
ያው ለመላ ኢትዮጵያውያን ማለት የምፈልገው ያው እንዋደድ እንፋቀር ነው። ያው ከዛ ውጭ ደግሞ ያው እንኳን አደረሳችሁ ለማለት እፈልጋለሁ። ያው እንኳን ደስ አላችሁ ማለት እፈልጋለሁ ለህዳሴ እንትኑ ግድቡ ማለት ነው።
ያ ብዙዎች ሲሉ ነበረ ጨዋታው ራሱ የተጀመረው 10-0 ነው። ምክንያቱም ግድቡ ራሱ እንደ 10 ነጥብ ነው እና ጨዋታው የተጠናቀቀው 10-2 ነው የሚሉ አሉ።
እውነት
ተስማማለህ?
በደንብ በደንብ እስማማለሁ። ከዛም በላይ 100-2።
በጣም ደስ ይላል። እንግዲህ የሙዚቃ ግብዣ ከፈለግ ካለ ምናልባት ለብዙዎች መነሳሳት ትሆናለህ ብዬ አስባለሁ። አሁን አቡኪ አቡበከር ባለፈው ግብጾችን ሲያተራምስ ብዙ ልጆች ኳስ ስለመጫወት ሲያስቡ ነበር። ዛሬ ደግሞ እርግጠኛ ነኝ ከትላንቱ ጨዋታ በኋላ ብዙ ታዳጊዎች በረኛ ስለመሆን ሊያስቡ ይችላሉና ለእነሱ ምን የምትመክራቸው ነገር አለ?
አዎ።
ያው መጀመሪያ ያው በራሳቸው እንዲተማመኑ ነው። ምክንያቱም ያው እኛ የሚጎለን ያው በራስ መተማመን ነው እና ከዛ በተረፈ ደግሞ ጠንክረው እንዲሰሩ ነው። ያው ከተሰራ ምንም ቀላል ነው፣ ሁሉም ነገር ይቻላል።
እንደው ለስንብት ቅድም ያልኩት ነገር ላይ ምክንያቱም የአድማጭ ጥያቄ እያየ ነው ቡኪ፣ ብዙ ኳስ ተጫዋቾች ዋንጫ ሲበሉ ገና 23፣ 24፣ 25 ላይ ልጆቻቸውን ይዘው ስቴዲየም ይገባሉና የእኛ ተጫዋቾች ላይ ይህ ነገር ብዙ ጊዜ ይስተዋላል። እንደ መስተዋሉ የአቡኪስ ሀሳብ ምንድን ነው? ቤተሰብ አፍርቶ የመኖሩ ላይ ተብለሃል።
ያው ኢንሻአላህ አይቀርም ወደፊት። ያው ሰው ስትሆን ያው ታስባለህ፣ ወደፊት ደግሞ ያው ይሆናል ብዬ አስባለሁ።
የዛ ሰው ይበለን። እንግዲህ ለመጪው ጨዋታ ድል ተመኝተናል። ስለነበረን ቆይታ ከልብ ነው የምናመሰግነው። ኮርተንባችኋል። ቀጥሉ ጀግኖቻችን።
እሺ ሰይፉሻ፣ እኔም አመሰግናለሁ። መልካም።
መልካም አዲስ ዓመት።
ደስ ይላል። የብዙዎች ጥያቄ ተመለሰ ተመለሰ። የብዙዎች ጥያቄ የብዙዎች ጥያቄ አይ የብዙዎች ሉላን አላልንም እኮ እኛ የብዙዎች ጥያቄ አይደል?
እኔ እኮ
ብዙዎች ጠይቀው ነበረ።
ወክዬ የተቀመጥኩ ሰው ነኝ።
እስኪ ያዢው እባክሽ፣ ይህንን ብትይዢው እኮ የሁሉ ችግር አይከሰትም።
እሰማ ነበር በደምብ።
የምታደምጡት የምትከታተሉት ልዩ የመዝናኛ ዝግጅት ታዲያስ አዲስን ነው። የበዓል መዳረሻ ነው።